ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።
ሰላም ክቡራትና ክቡራን የካሊቱብ ቻናል ተከታታዮች፣ የነሐሴ 30 ቀን 2016 ዓ.ም የማለዳ ዜናዎችን ይዤላችሁ የቀረብኩት እኔ ጸጋይ ትባረክ ነኝ። በቅድሚያ አርዕስተ ዜና። የኤሌክትሪክ ታሪፍ ጭማሪ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የአማራ ክልል መንግስት ከሰሞኑን የህዝብ ቁጣ በቀሰቀሰው ግድያና እገታ የጸጥታ አስከባሪዎች ተሳታፊ መሆናቸውን ገለጸ። እነዚህን ዜናዎች በዝርዝር የምንመለከት ይሆናል። አብራችሁን ቆዩ። የአማራ ክልል መንግስት ከሰሞኑን የህዝብ ቁጣ በቀሰቀሰው ግድያና እገታ የጸጥታ አስከባሪዎች ተሳታፊ መሆናቸውን ገለጸ። የክልሉ ሰላምና ጸጥታ ቢሮ ትናንት ነሐሴ 28 ቀን 2016 ዓ.ም ማምሻው ላይ ባወጣው መግለጫ በሁሉም የአማራ ክልልና አካባቢዎች ግድያና እገታ መኖሩን ጠቁሟል። መግለጫው የወጣው በጎንደር ከተማ የ2 ዓመት ሕፃን በአጋቾች መገደሏን ተከትሎ ቁጣቸውን ለመግለጽ አደባባይ የወጡ ሰልፈኞች በመንግስት ኃይሎች መገደላቸውን ከገለጸ በኋላ ነው። ቢሮ ለክልሉ ማህበራዊና ኢኮኖሚያዊ ምስቅልቅል የሰላም እጦት ዋነኛ ችግር መሆኑን በጠቆመበት መግለጫው ላይ የመንግስት የጸጥታ ኃይሎች በግድያና እገታዎች ላይ እጃቸው እንዳለበትም አምኗል። በጎንደር ከተማ የሚፈጸሙ ግድያና እገታ ታቅዶ የሚፈጸም የጠላት አጀንዳ ነው ያለው የሰላምና የጸጥታ ቢሮ ጥቂት ያልናቸው የጸጥታ መዋቅር ውስጥ ያሉ ኃይሎች አባሪና ተባባሪ መሆናቸውንም አስታውቋል። ቢሮ 14 የጸጥታ ኃይሎችን በግድያና እገታ ተጠርጥረው በቁጥጥር ስር እንደዋለም በመግለጽ ምርመራም ከፍቻለሁም ብሏል። ጥቂት የስነ ምግባር ብልሽት ያለባቸው አካላት በዚህ ድርጊት ግድያና እገታ ተሳታፊ ናቸው በሚል ተጠርጥረው አስፈላጊ እርምጃ እየተወሰደባቸውም ይገኛልን ብሏል። ቢሮ ስለ ምርመራው በቁጥጥር ስር አዋልኳቸው ስላላቸው የጸጥታ ኃይሎች ደረጃም ሆነ በየትኛው የጸጥታ መዋቅር እንዳሉ ግን አልጠቀሰም። በአማራ ክልል መከላከያ ሰራዊትን ጨምሮ ሌሎች የፌዴራል የጸጥታ ኃይሎች፣ የክልሉ ፖሊስ፣ አድማ ብተናና ሚሊሻ የሚባሉ የጸጥታ አደረጃጀቶች ይገኛሉ። ሆኖም የአማራ ክልል ሰላም ጸጥታ ቢሮ በክልሉ እየተፈጸሙ ላለው ግድያና እገታ በስም ያልተጠቀሰው ታጣቂ ቡድን የሀብት ማግኛ መንገድ አድርጎ በዋነኝነት እየፈጸመው ነው ሲል ከሷል። ፕሮጀክት ሲል የጠራውን ግድያና እገታ የሚፈጽመው ታጣቂ ቡድን እንደሆነ ማረጋገጫም መረጃና ማስረጃም እንዳለው የገለጸው ቢሮ እርምጃም እየወሰደ መሆኑንም ገልጿል። ሰሞኑን በጎንደር ከተማ የተፈጸሙት ግድያዎችና እገታዎች ገንዘብ ከማግኘት ባሻገር ናቸው ያለው ቢሮ ታጣቂ ቡድኑ ህዝቡን መንግስት ላይ እንዲያምጽ ለማድረግ ከሀገር ውስጥና ከሀገር ውጪ ጠላቶች ጋር የያዘው እቅድ ነው ሲል ወንጅለዋል። እውነቱ ይህ ቢሆን ችግሩን ጠቅልሎ ለመንግስት መስጠት አህያውን ፈርቶ ዳውላውን ነው ሲል ኃላፊነቱ የእርሱ ብቻ እንዳልሆነም ጠቁሟል። እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ መስጠት፣ አጥፊውን ኃይል ነፃ ለማድረግ መሞከር፣ አህያውን ትቶ ዳውላውን እንዲሉ የማደናገር አጀንዳ ለመስጠት የሚደረግ ጥረት በመሆኑ ሊታረም ይገባልም ብለዋል። ህዝቡ ድብቅ የፖለቲካ አጀንዳ አላቸው ባላቸው ኃይሎች ተጠልፎ ያልተገባ ቅስቀሳና የአመፅ ጥሪ፣ የተሽከርካሪ ገደብ፣ የስራ እንቅስቃሴ መስተጓጎል የመሳሰሉት እርምጃዎች ውጤት አልባና የኋላ ቀርነት ማሳያ አድርጎ ሊወስድ ይገባልም ሲል አሳስበዋል። የክልሉ መንግስት እወስዳለሁ ላለው እርምጃ የሚስጥር ጥቆማ መስጫና ነጻ የስልክ መስመር እንደሚዘረጋም ጠቁሞ ለዚህም ህዝቡ እንዲተባበር ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጎ የህግ ማስከበሩ በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታም ተባብሷልም ብለዋል። በአማራ ክልል ከሐምሌ 2015 ዓ.ም መጨረሻ ጀምሮ በመንግስትና በፋኖ ኃይሎች መካከል የትጥቅ ግጭት የተጀመረ ሲሆን ነዋሪዎች ግድያ፣ እገታን ጨምሮ እስራት፣ እንግልት፣ ከአካባቢያቸው ለቀው እንዲወጡ መገደድ፣ የእንቅስቃሴና የስራ ገደብ እና ሌሎችም ጥሰቶች እንደሚያጋጥማቸው ይነገራሉ። የኤሌክትሪክ ታሪፍ ጭማሪ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ተግባራዊ የሚደረገው የኤሌክትሪክ ታሪፍ ጭማሪ ማሻሻያ የመኖሪያ ቤት፣ የንግድ፣ የአነስተኛና መካከለኛ ኢንዱስትሪ እንዲሁም የመንገድ መብራት ታሪፍን ያካተተ ሲሆን የአገልግሎት ክፍያው የኃይል ፍጆታ ሂሳብ ክፍያ፣ የከፍተኛ ኃይል ጭነት እንደሚጨመርበት የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኤሌክትሪክ ታሪፍ ማሻሻያ በነዳጅና ኢነርጂ ባለስልጣን ባወጣው የኤሌክትሪክ ታሪፍ መወሰኛ መመሪያ ቁጥር 008 2012 በ4 ዓመት አንዴ እንደሚሻሻል የሚያዝ መሆኑ ተገልጿል። ይሁን እንጂ አሁን ተግባራዊ የሚደረገው የታሪፍ ማሻሻያ ጥናት የጸደቀው የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው 36ኛ መደበኛ ጉባኤ ስለመሆኑ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ገሊላ መናገራቸው ተሰምቷል። አሁን ተግባራዊ የሚደረገው የኤሌክትሪክ ታሪፍ ማሻሻያ ከመስከረም 2017 ጀምሮ በየሩብ ዓመቱ ተከፋፍሎ ለ4 ተከታታይ ዓመታት ተግባራዊ እንደሚሆን ተነግሯል። በተጨማሪም ተግባራዊ የሚደረገው ማሻሻያ የኑሮ ውድነትና የዋጋ ግሽበትን እንዳያባብስ ዝቅተኛ ገቢ ያላቸው ደንበኞች የመክፈል አቅምን ያገናዘበና ድጎማም ይደረጋልም ተብሏል። የድጎማው ተጠቃሚ የሚሆኑት በወር ውስጥ እስከ 200 ኪሎዋት በሰዓት የሚጠቀሙ ደንበኞች ናቸውም ተብሏል። በተጨማሪም በወር ውስጥ እስከ 50 ኪሎዋት በሰዓት የሚጠቀሙ ደንበኞች ድጎማ ሳይደረግላቸው ትክክለኛው የታሪፍ ቀመር ሲሰላ 6.01 ኪሎዋት በሰዓት መክፈል ቢኖርባቸውም ድጎማ በመደረጉ ወደ 0.98 ዝቅ ማለቱም ተነግሯል። ለአብነትም አንድ በወር 50 ኪሎዋት በሰዓት የኤሌክትሪክ ተጠቃሚ የሆነ ደንበኛ ቀድሞ የነበረው ታሪፍ በኪሎዋት በሰዓት በወር ውስጥ 24 ብር ይከፍል የነበረ ሲሆን አዲሱ ታሪፍ በሚጀመርበት የመጀመሪያው ሩብ ዓመት ደግሞ 28 ብር እንደሚከፍል ተጠቁሟል።